الحمد لله رب العالمين، وصلى الله وسلم على سيدنا محمد طه الأمين وعلى آله الطاهرين وصحابته الميامين ومن تبعهم بإحسان إلى يوم الدين. وقد جاء في صحيح ابن حبان بسند حسن عن أنس بن مالك رضي الله عنه أنه قال: قال رسول الله صلى الله عليه وسلم: إن من الناس مفاتيح للخير مغاليق للشر، وإن من الناس مفاتيح للشر مغاليق للخير، فطوبى لمن جعل الله مفاتيح الخير على يديه، وويل لمن جعل الله مفاتيح الشر على يديه. የተከበራችሁ ወንድሞቼና እህቶቼ፣ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ምን ይላሉ? ከሰዎች ውስጥ የኸይር በር ከፋቾች፣ የሸር በር ዘጊዎች አሉ። ሌሎች ደግሞ የሸር በር ከፋቾች፣ የኸይር በር ዘጊዎች አሉ። ከዚህ አስከትለው ምን አሉ? ፈጡባ ሊመን ጀዐለ አላሁ መፋቲሐ አልኸይሪ ዐላ የደይህ። የኸይርን በር መክፈቻ አላህ እጁ ላይ ያስቀመጠለትን ሰው፣ ይሄ ሰውን አላህ አክብሮታል አልቆታልና ደስ ይበለው፣ ትልቅ ዕድል ይጠብቀዋል አሉ። ወወይሉን ሊመን ጀዐለ አላሁ መፋቲሐ አሸሪ ዐላ የደይህ። የመጥፎ የሸር የተንኮል በርን መክፈቻውን ቁልፍ አላህ እጁ ላይ ያስቀመጠበት ሰው ደግሞ ወየውለት ይላሉ። አልኸይሩ መርዳቱላህ ወሸሩ ሰኸጡሁ። ኸይር ማለት የአላህ ስብሓነሁ ወተዓላ ውዴታ ያለበት ነገር ሲሆን፣ ሸር ማለት ደግሞ የአላህ ስብሓነሁ ወተዓላ ቁጣና ቅጣት ያለበት ነገር ነው። ፈኢዛ ረዲየ አላሁ ዐን ዐብድን ፈዓላመቱ ሪዳህ አን የጅዐለሁ ሚፍታሐን ሊልኸይር። አላሁ ስብሓነሁ ወተዓላ አንድን ባሪያውን መውደዱን የሚያመለክትበት ማመላከቻ የኸይርን መክፈቻ እጁ ላይ ያስቀምጥለታል። ፈኢን ሩእየ ዙኪረ አልኸይሩ ቢሩእየቲሂ፣ ሰዎች እሱን ሲመለከቱ ኸይርን ነገር ያወሳሉ። እሱን በማየታቸው ብቻ ኸይርን ያስታውሳሉ። ወኢን ሐደረ ሐደረ አልኸይሩ መዐሁ፣ አንድ ቦታ ላይ ሲገኝ ኸይርም ነገር አብሮት ይገኛል፣ ከዚህ ሰውዬ ጋር አብሮት ይገኛል። ወኢን ነጠቀ ነጠቀ ቢኸይር፣ ሲናገርም ደግሞ ኸይርን ነገር መልካምን ነገር ይናገራል። ወዐለይሂ ሚነላሂ ሲማቱን ዛሂራ ሊአነሁ የተቀለቡ ፊል ኸይር ቢዐመሊል ኸይር። አላሁ ስብሓነሁ ወተዓላ እዚህ ሰው ላይ የመልካም ነገር ምልክትን አስቀምጦበታል። ምክንያቱም ሲናገርም ሲሰራም ሲንቀሳቀስም በኸይር ነገር ላይ ነውና የመልካም ባህሪያት መገለጫ ሆኖ ይታያል። የመልካም ስራ ምልክት ሆኖ ይታያል ይህ ሰው። ወየንጢቁ ቢኸይር፣ ሲናገር መልካምን ይናገራል። ከአፉ የሚወጡት ቃላቶች መልካም ቃላቶች ይሆናሉ። ወዩፈኪሩ ፊ ኸይር፣ ሲያስብም ደግሞ መልካም ነገር ላይ ነው የሚያስበው። ወዩድሚሩ ኸይራ፣ በውስጡም ደግሞ የሚይዘው ነገር አምቆ የሚይዘው ነገር ደግሞ ኸይር ነገር መልካም ነገር ይሆናል። ፈሁወ ሚፍታሑል ኸይር።
أينما حضر የትም ቦታ ቢገኝ የትም ቦታ ቢሄድ የኸይር በር ከፋች ይሆናል ይሄ ሰውዬ። ሱብሓነላህ። ንግግሩ ኸይር፣ ስራው ኸይር፣ ምክሩ ኸይር፣ በውስጡ የሚይዘው ኸይር፣ የሚያስበው ነገር ሁሉ ኸይር ነገር ነውና የትም ቦታ ቢሄድ የኸይር በር ከፋች ይሆናል። አላህ ከነሱ ያድርገን። ወሰበቡ الخይር ሊኩል መን ሰሒበሁ ይሄ ሰውዬ አብሮት ጓደኛ ለሚሆነው ሁሉ የኸይር ሰበብ ይሆናል። እንደ መሻይኾቻችን እንደ አካቢሮቹ ረዲየላሁ ዐንሁም ጀሚዓን እነዚያ ሰዎች ያረፉበት ቦታ ኸይር አብሮ ያርፋል። ያረፉበት ቦታ ጥሩ ነገር ተከትሏቸው ያርፋል። ሱብሓነላህ። ዑለማዎች፣ አካቢሮች፣ ሷሊሖች፣ ተቅዮች የሄዱበት ቦታ ይጠቅማሉ። ሐታ ለመሬቱ ጭምር ይጠቅማሉ። ሱብሓነላህ። አካባቢውን ጭምር ይጠቅማሉ። ሰውን አልፎ ሌላውንም ይጠቅሙታል። ወልአኸሩ የተቀለቡ ፊ ሸር ወልዒያዙ ቢላህ ሌላኛውሳ መጥፎ ነገር ላይ ነው የሚገለባበጠው። ወያዕመሉ ሸረን የሚሰራው መጥፎ ነው። ወየንጢቁ ቢሸር የሚናገረው ክፉ ነው። ወዩፈኪሩ ፊ ሸር ሲያስብ ራሱ የሚያስበው ነገር የሚያሰላስለው ነገር ተንኮል ነው። ወዩድሚሩ ሸረን በውስጡ ቋጥሮ የሚይዘው ነገር ራሱ መጥፎ ነገር ነው፣ ሸር ነው። ሱብሓነላህ። ፈሁወ ሚፍታሑን ሊሸር ይሄ ሰውዬ ነው የሸር ከፋች የሚባለው፣ የሸር በር ከፋች የሚባለው፣ የተንኮል በር ከፋች የሚባለው እንዲህ አይነቱ ነው። وكون الإنسان مفتاحا للخير ومغلاقا للشر معناه أن يحفظ نفسه ووقته وجهده وما يستطيع لمنفعة الآخرين من المسلمين أيضا። አንድ ሰው የኸይር በር ከፋች ነው ስንል፣ ኸይረኛ ነው ስንል፣ ወሚግላቀን ሊሸር የሸር ደግሞ በር ዘጊ ነው ስንል ትርጉሙ ምንድነው? ራሱንም ይጠብቃል፣ ጊዜውንም ይጠብቃል፣ ጅሁዱንም ልፋቱንም ይጠብቃል። ወማ የስተጢዑ ሊመንፈዓቲ አልአኸሪን የሚችለውን ሁሉ ሌሎችን ለመጥቀም ያንን ነገር ይጠቀምበታል። ኃይሉን፣ ጊዜውን፣ ወቅቱን፣ ገንዘቡን፣ ጉልበቱን፣ ብልሃቱን፣ ዘዴውን፣ ያለውን ጥሩ ነገር ሁሉ አቅሙ የፈቀደውን ሁሉ ሰዎችን ለመጥቀም ይጠቀምበታል። ያኒ ወቅቱን ይጠብቃል፣ ነፍሱን ይጠብቃል፣ ጊዜውን ይጠብቃል። እነዚህን ነገሮች ሰውን የሚጠቅም ነገር ላይ ሊያውላቸው ይጠቀምባቸዋል። ፈዚያደቱን على أن يستقيم في ذاته ينفع الله تعالى به المسلمين። ይሄ ሰውዬ ራሱን ከመጠበቁ ጋር ለራሱ በዲኑ ላይ ቀጥ ከማለቱ ጋር ሌሎች ሰዎችን ሙስሊሞችን ይጠቅማል። ينفع الله تعالى به المسلمين ومن حوله من الناس ሙስሊሞችን በዙሪያው ያሉ ሰዎችን ጠቃሚ አላህ ያደርገዋል ይህንን ሰው። بحيث يكون كما كان أنبياء الله عز وجل رحمة لأقوامهم። ነቢያቶች عليهم الصلاة والسلام ለህዝቦቻቸው እዝነት ረሕመት እንደሆኑት ሁሉ ይህንም ሰውዬ አላሁ ተዓላ ለሰዎች ረሕመት ያደርገዋል። كما أخبر الله تبارك وتعالى عن النبي صلى الله عليه وسلم وما أرسلناك إلا رحمة للعالمين። አላህ ለነቢያችን ምን አላቸው? እኔ እኮ አንተን ለዓለማት እዝነት አድርጌ እንጂ አይደለም የላኩህ፣ ለሌላ አይደለም የላኩህ፣ ለዓለማት እዝነት አድርጌ ነው ይላቸዋል። أليس اهتدى به الإنس والجن? ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ሰዎችም ጂኖችም አልተቃኑባቸውም? والمفاتيح في هذا الحديث جاءت مجموعة። እዚህ ሐዲስ ላይ መፋቲሐ የሚል የብዛት ስያሜ ቁልፎች በሚል መልኩ ተጠቅሷል። والنبي عليه الصلاة والسلام ذكر بصيغة الجمع لبيان أن مفاتيح الخير كثيرة። የኸይር በራፎች ብዙ እንደሆኑ የኸይር ቁልፎች ብዙ እንደሆኑ ለማሳወቅ ነው የኛ ነቢይ ዓለይሂ ሰላቱ ወሰላም በብዛት አገላለጽ የገለጹት ማለት ነው። ወከዛ ቢልሙቃቢል ፈኢነ መፋቲሐ الشر كثيرة متنوعة።
በተቃራኒው ደግሞ የሸር በራፎችም እንደዚሁ ብዙ ናቸው፣ የተለያዩ አይነትም ናቸው። وقد دعا النبي صلى الله عليه وسلم لمن كان مفتاحا للخير مغلاقا للشر። ነቢያችን ሰለላሁ ዐለይሂ ወሰለም የኸይር በር ከፋች ለሆነና የሸር በር ዘጊ ለሆነ ዱዓ አድርገውለታል። وتوعد بالويل لمن كان مغلاقا للخير مفتاحا للشر። የኸይር በር ዘጊ የሆነ ደግሞ ለመጥፎ ደግሞ በር ከፋች የሆነ ደግሞ ወየውለት ብለው ነቢዩ ዓለይሂ ሰላቱ ወሰላም አስጠንቅቀዋል። ولذلك كان من المهم جدا أن يميز المسلم بين الخير والشر። ለዚህ ሲባል አንድ ሙስሊም ኸይርና ሸር የትኛውና የትኛው ናቸው ብሎ መለየት ተገቢው ነው። فيعرف مفاتيح كل منهما፣ የኸይር በር ከፋቹ ማን ነው፣ የኸይር በር ዘጊው ማን ነው የሚለውን እንዲለይ፣ የሸር በር ከፋች ማን ነው፣ ለሸር ደግሞ የሸርን በር ደግሞ የሚዘጋ ደግሞ ማን ነው የሚለውን እንዲለይ ዒልም ያስፈልገዋል። ኸይርና ሸር የቱ ነው የሚለውን ማወቅ ያስፈልገዋል። ومفاتيح أبواب الخير كثيرة፣ የኸይር በራፎች ብዙ ናቸው። فمفتاح الجنة لا إله إلا الله፣ የጀነት በር መክፈቻው لا إله إلا الله ነው። وكذا مفتاح الجنة ترك الهوى፣ የጀነት በር መክፈቻው ሌላኛው ስሜትን ማሸነፍ፣ ስሜትን መግታት፣ ስሜትን መተው ነው። ومفتاح الصلاة الطهارة፣ የሰላት መክፈቻው ቁልፉ ደግሞ ጠሃራ ነው። ስለዚህ ኸይር ምንድነው ሸር ምንድነው የሚለውን አውቀን ለኸይር በር ከፋቾች ለሸር ደግሞ በር ዘጊዎች መሆን አለብን። አላሁ ስብሓነሁ ወተዓላ ኸይር ምንሰራ ያድርገን፣ የሸር ደግሞ በር ዘጊዎች ያድርገን፣ ለሰዎች የሂዳያ ሰበቦች ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።